ይድረስ ይድረስ ሆኗል። ሞታችን የተፋጠነ ነው። ዕድሜያችን አጭር ነው። ለምን? ከመከራ ከስቃይ የተነሳ ምድሪቷ አቤቱታ እያቀረበ ጌታ ሆይ በቶሎ ና ትላለች። በቶሎ ና፣ ና ተረከበኝ ትላለች ምድር። አረከሱኝ፣ መሸከም አቃተኝ ትላለች። ጌታ ሆይ ቶሎ ና፣ ቶሎ ዓለምን አሳልፈው ትላለች። ብዙዎቻችን በነፍሳችን ዘለን ነፍሳችን ያሰበረ ሰዎች አሉ። በኃጢአት እየዘለን የኃጢአት ስብራት ነፍሳችን የተሰበረ ብዙ ሰዎች። አንዳንድ ሰው በዘረኝነት የሰከራል፣ አንዳንዱ በዝሙት የሰከራል፣ አንዳንዱ ጉቦ በመብላት የሰከራል፣ አንዳንዱ በስርቆት በጥላቻ የሰከራል፣ አንዳንዱ በአልበኝነት የሰከራል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን። በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። የቅኔ ማህሌቱና የቤተ መቅደሱ ግርማ ሞገስ የሆናችሁ አባቶቼ ሊቃውንት ካህናት፣ ወንድሞች ዲያቆናት፣ በየበዓታችሁ ያላችሁ ብሎም በዚህ በቅድስናው ስፍራ ከሩቅም ከቅርብም ቃሉን ለመስማት እግሮቻችሁ በመንገድ ላይ ያላችሁና በሚመቸው በማይመቸው ስፍራ ሆናችሁ በዚህ በአውደ ምሕረቱ የተሰበሰባችሁ እጅግ አድርጌ የምወዳችሁ እጅግ አድርጌ የማከብራችሁ ክቡራት እናት፣ አባት፣ ወንድም እህቶቼ በወደደንና ባፈቀረን ብሎም በደሙ ዋጅቶ በገዛን በመድኃኔዓለም ስም እንደምን ከረማችሁ? እንደምን ከረማችሁ? እንደምን አመሻችሁ? አሜን። የአባቶቻችን አምላክ ጊዜ ወደ ሰዓት፣ ሰዓት ወደ ደቂቃ፣ ደቂቃ ወደ ሰከንድ አስተላልፎ ስሙ ወደሚጠራበት ቃሉ ወደሚነገርበት በአማናዊት ቅድስት ቤተ ክርስቲያን የሰበሰበን የአባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁን። አሜን። እኔንም እናንተንም እንኳን ከ2017 ወደ 2018 አዲሱ ዓመት አደረሰን አደረሳችሁ። እንኳን አደረሳችሁ። መዝሙረኛው ቅዱስ ዳዊት በመዝሙር 65 ቁጥር 11 እንዲህ አለ፣ ዓመታትን በቸርነትህ ዓመታትን ታቀናጃለህ አለ። በቸርነትህ ዓመታትን ታቀናጃለህ፣ ምድረ በዳውንም ሰብል ይጠግባሉ አለ። በቸርነትህ ዓመታትን ታሸጋግራለህ። ከወራት ወራት፣ ከሳምንት ሳምንት፣ ከቀን ወደ ቀን ቆጥረን ዓመታትን እንደርሰናል። ስለዚህ ምናልባት ያሰብነው ባይሳካ፣ ቋጠሯችን ባይፈታ፣ ጨለማው ባይበራልን፣ የተዘጋው ነገር ሁሉ ባይከፈት
የሥራ ማጣታችንም ዘንድሮ ቢኖርም ነገር ግን በሰላም ወጥተን በሰላም እንድንገባ ከዘመን ወደ ዘመን በሰላም ስላሸጋገረን ማን ይመስገን? ማን ይመስገን? እግዚአብሔር ክብር ሁሉ እሱ ይውሰድ። እግዚአብሔር የተመሰገነ ይሁን። አሜን። አመስግኑት አምላካችን። ማን ይመስገን ብያችሁ እግዚአብሔር ይመስገን ካላችሁ መመስገኛውማ ሌላ ምን አለ? ቀለብ አንሰፍርለት። ያለው የምንሰጠው የከንፈርን መስዋዕት ነው። የከንፈር መስዋዕት ለመስጠት ደግሞ መታደል ያስፈልጋል። መታደል። ቅድም ዘማሪ ግርማቸው ለመዘመር አስቦ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እሱ ነውና ይገባዋል ክብርና ምስጋና። ምን ይገባዋል? ምን ይገባዋል? ክብርና ምስጋና ይገባዋል አለ። ግን የሚገባውን አምላክ ክብርና ምስጋና ግን አልሰጠነው። ከኛ ምን ነበር የሚጠበቀው በዛ ሰዓት? ከዘማሪው ጋር እየተቀበልን እልል እያልን እያጨበጨብን ለዚህ ያደረሰን አምላካችን ስሙ ይመስገን ብለን ማመስገን ነበረብን። ቢጨንቀው ዘማሪው እባካችሁ አጨብጭቡ አለ። የእናንተ ጭብጨባ ሲቀንስበት፣ እልልታው ሲቀንስበት ዝማሬውን ሳይዘምረው አቋረጠው። ወገኖች ይሄ አይደለም። ይገባኛል። ምናልባት በአንድም በሌላ መንገድ አዝናችሁ መታችሁ ሊሆን ይችላል። አዝናችሁ መታችሁ ሊሆን ይችላል። መዝሙር ራሱን የቻለ ጸሎት ነው ወገኖች። መዝሙር ኃጢአትማ ቢሆን ኑሮ ቅዱስ ያሬድ የዜማው ባለቤት የዝማሬው ባለቤት በመዘመሩ ተኮነነ፣ ተፈረደበት ተብሎ በተጻፈ ነበር። ግን እግዚአብሔርን በማመስገኑ በእግዚአብሔር ዘንድ ሞገስን መወደድን አገኘ። ርስቱን ወረሰ ነው የተባለው። ርስቱን ወረሰ። ስለዚህ መዘመር ዋጋ። ቅዱስ ዳዊት ታቦተ ጽዮን ተይዛ በዝማሬ በመለከት ተነፍቶ አጅቧ ሲሄዱ ንጉሥ ነው አስቡት። የወርቅ ካባውን አድርጎ የወርቅ ብትሩን ይዞ የወርቅ ጫማውን ተጫምቶ በግራና በቀኝ ፈርጠም ፈርጠም ያሉ የንጉሱን ፕሮቶኮል የሚያሟሉ ጋርዶች ነበሩ። በአጠገቡ ደግሞ ሜልኮል የተባለች ሚስቱ ነበረች። ሕዝብ ሁሉ የሚሰግድለት፣ የሚፈራው፣ የሚንቀጠቀጥለት ታቦተ ጽዮን ስትሄድ አየ። ሰው ጭብጨባውን ዝማሬውን ለታቦተ ጽዮን ሲቀንስ ከዙፋኑ ላይ ተነሳና ለታቦቷ ክብር እየተንደባለለ ላንቃው እስከሚሰነጠቅ ድረስ ታቦተ ጽዮን አመሰገናት። በዚህ ጊዜ ከግራ ጎን የነበረችው አብራ ዙፋኑን ተካፍላ የነበረችው ተቀምጣ የነበረችው ሜልኮል ባለቤቱ እንዲህ አለች፣ ንጉሥ ሆይ ዳዊት ምን እየሆንክ ነው? ምን እየሰራ ነው? ይታወቅሃል እንዴ? ንግስናን ረሳኸው? እንዴት ራስን ዝቅ ብለህ ከህዝብ ጋር ከምትመራው ህዝብ ጋር እንዴት ታጨበጭባለህ? እንዴት ትዘምራለህ? እንዴትስ ትንደባለላለህ? አለችው። እኔስ አለ ለእግዚአብሔር መስዋዕት አቀርባለሁ፣ መስዋዕትን አቀርባለሁ፣ ለአምላኬ ዘምራለሁ። ክብሬ መድኃኔ ዓለም ነው አለ። ክብሬ ማን ነው? ክብሬ ማን ነው? መድኃኔ ዓለም ነው። እሷ ግን ናቀችው። እግዚአብሔርን የናቀ ሰው ሁሉ መጨረሻው አያምርምና እግዚአብሔር አምላክ ማኅፀኗን ቆለፈው ይላል። እንዳትወልድ ቆለፈው። ወገኖች አንዳንዴ እግዚአብሔር ቤት ስንመጣ ከመጣን አይቀር ለሚነገሩ ቃላቶች ሁሉ በአትኩሮት ሰምተን እልልታ የሚገባው ከሆነ እልል እያልን ጌታ ሆይ ስላጽናናኸኝ በቃልህ በቃልህ ስለጎበኘኝ አመሰግንሃለሁ እያልን እልል እያልን እያጨበጨብን ልናመሰግነው ይገባል። በዝማሬ ሰዓት ደግሞ አብረን ከዘማሪዎች ጋር አንደበታችን እስከቻለ ድረስ የኔን ጎልዳፋ በኃጢአት የረከሰውን አንደበቴን አንተ ከተቀበልከውማ ተቀበለው ዝማሬን ብለን አብረን ልንዘምር ልናጨበጭብ እንደ ቅዱሳን መላእክት ልናሸበሽብ ይገባል። ርዕሳችን የሚሆነው ያለፈው ዘመን ይበቃል ነው። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ያለው ኃይለ ቃል ነው። ያለፈው ዘመን ይበቃል አለ ሐዋርያው ቅዱስ ጴጥሮስ። ያለፈው ዘመን ይበቃል ሲል መጪውን ዘመን ከመቀበላችሁ በፊት ማለቱ ነው። መጪውን ዘመን ከመቀበላችሁ በፊት 2018ን አጣጥመን ከመኖራችን በፊት 2017ን በእንዴት አይነት መንገድ አሳለፍነው? እንዴት ነበር ያለፈው? አንድ ነጋዴ በዓመቱ ራሱን ኦዲት ያደርጋል። የትኛው ዕቃ እንዳዋጣው፣ የትኛው ዕቃ እንዳከሰረው ራሱን ይገመግማል። 2018ን የበለጠ ለመነገድ በ2017 የነበረውን የኪሳራው መንፈስ ያልሆነ ዕቃ አምጥቶ ከስሮ ከሆነ፣ የሄደበት አቅጣጫ ልክ ካልሆነ ለማስተካከል ጥረት ያደርጋል። 2018 የበለጠ ሱቁን ለማስፋፋት ፕላን ይነድፋል፣ እቅድ ያወጣል። አንደኛው እቁብ የማይገባ ከሆነ እቁብ ለመግባት ወይም 2017 ግማሽ እቁብ ገብቶ ከሆነ 2018 እንደምንም ተማሙቼ ወጥቼ ወርጄም ቢሆን ሙሉ ዕጣ መግባት አለብኝ፣ ራሴን መለወጥ አለብኝ፣ ራሴን መቀየር አለብኝ ብሎ ራሱን ይገመግማል። ራሱን ለእድገት ያመቻቻል። ይሄ ስጋዊ ነገር ነው። ብዙዎቻችን 2018ን 2017 በአንድም በሌላ መንገድ እንደው አንድ እንኳን ሳልማር አሳለፍኩ። 2018 የሙያ ትምህርት እማራለሁ፣ የውበት ፀጉር እማራለሁ፣ ወይ ሴቷ ወንዱ የወንዶች ፀጉር አስተካካይ ለመሆን እማራለሁ ያለ ይኖራል። አንዳንዱ ደግሞ 2018 እንደምንም ብዬ የቀን ስራም እየሰራው ቢሆን መንጃ ፈቃድ አወጣለሁ ብሎ እቅድ ያወጣ ይኖራል። 2018 ልዩ ልዩ ነገር ለማድረግ ከራሳችን ጋር ቃል ገብተናል። ግን እቅዱ መልካም ነው፣ ፕላን ማውጣት ጥሩ ነው። ነገር ግን በሕይወታችን ዙሪያ ምን ያክል ራሳችንን መዝነነዋል? 2018 ሲመጣ እልል ብሎ መቀበል አጨብጭቦ መቀበል ነው። 2017 የሄድኩበት መንገድ በሕይወቴ በእግዚአብሔር ዘንድ ምን ነበረ ብለን ራሳችንን አልገመገምንም። ለዚህ ነው ቅዱስ ጴጥሮስ የተናገረው ያለፈው ዘመን ይበቃል፣ የአሕዛብን ፍቃድ ያደረጋችሁበት አለ። የአሕዛብን ፍቃድ ያደረጋችሁበት። አሕዛብ የተባሉት እነማን ናቸው ከተባሉ አምነው ያልተጠመቁ። ገብቷችኋል? ገብቷችኋል? አምኖ ያልተጠመቀ ማን ነው? ማን ናቸው? አሕዛብ ይባላሉ። አምነው የማይጠመቁ፣ በአብ በወልድ በመንፈስ ቅዱስም የማይጠመቁ፣ ሆዳቸው አምላካቸው የሆነ፣ እግዚአብሔርን የማያውቁ፣ ገና ይወለዳል የሚሉ፣ መሲህ ነው የሚሉ አሕዛብ ይላቸዋል።
የአሕዛብን ፍቃድ ያደረጋችሁበት ዘመን ይበቃል አለ። የአሕዛብን ፍቃድ ያደረጋችሁበት እንደ አሕዛብ አለ ሃይማኖት እንደሌለ፣ ክርስቶስን እንዳልተቀበል፣ መንፈስ ቅዱስ እንዳላደረበት ሰው ሆናችሁ ራሳችሁን ያረከሳችሁበት ዘመን ይበቃል። አዎ ይበቃል። አሕዛብ ሕግና ስርዓት የላቸው። አሕዛብ ለኃጢአት ወደኋላ አይሉ። ኃጢአት ነውሩ እንደ ልብስ ይለብሱታል። እንደ አሕዛብ ፍቃድ የሄዳችሁበት ዘመን ይበቃል። አሕዛብ ለመግደል እንደሚያሴሩ ሁሉ እናንተም አሲራችኋል አለ። አሕዛብ በአደባባይ መግደል ጽድቅ አድርገው እንደተከተናገሩት እኔና እናንተስ የገደልነው ሰው የለም ወይ ነው ጥያቄ። በእጃችን ደም የለም ወይ? መግደል ማለት እንደነሱ ማረድ አይደለም፣ ማቃጠል ብቻ አይደለም። እሱ ራሱን የቻለ ግድያ ወንጀል ነው። እኔና እናንተስ ድምፅ አልባ በሆነ መሳሪያ የገደልነው ወንድማችን የለም ወይ? የገደልናት እህት የለችም ወይ? የገደልነው ጎረቤት የለም ወይ? የገደልናት አበልጅ የለችም ወይ? የገደልነው አጎት የለም ወይ? በሐሜት በክፉ ሥራ የአሕዛብን ፍቃድ ያደረጋችሁበት ዘመን ይበቃል አለ። የአሕዛብን ኃጢአት ነውር እንደ ጽድቅ የቆጠራችሁበት ኃጢአትን ሰርታችሁ ማለዳ ስትነሱ እግዚአብሔር ስለጠበቃችሁ አይ እግዚአብሔር የለም ኃጢአቴን ተስማ እግዚአብሔር አምላክ ወዶታል ብሎ በዛም ይቀጥል እኮ አለ። እግዚአብሔር በሰላም አንግቶ ከመኝታችን ስለቀሰቀሰን ትናንት የሰራነው ኃጢአት ወደ ዛሬ ሊያሸጋግረን አይችልም ነበር፣ አይችልም። ነገር ግን ቸርነቱ ምሕረቱ ጨለማውን አሳልፎ ብርሃን ሲሰጠን ምልክት ስላላሳየን ስላልቆነጠጠን እንደገና ሌላ ኃጢአት ደግሞ ለመስራት ሌላ ፕሮግራም እናወጣለን፣ እንቀጣጠራለን። ስለዚህ የአሕዛብን ፈቃድ ያደረጋችሁበት ዘመን ይበቃል። እንዲህ አለ፣ በመዳራትና በስጋ ምኞት በስካርም በዘፈንም አለ። በመዳራት በስጋ ምኞትም አለ፣ በስካርም በዘፈንም ያለ ልክም በመጠጣት ነውር ባለበት ጣዖትን በማምለክ የተመላለሳችሁበት ዘመን ይበቃል። ዓመት በዓል በመጠጥ የሚመስለው ሰው አለ። ዓመት በዓል ብዙ በመብላት የሚመስለው ሰው አለ። እንደ አሕዛብ፣ እንደ አሕዛብ ሰው ለመብላትም ለመጠጣትም ለመሳቅም ለሁሉም ልክ አለው። ግን ሰው ልኩን አያውቅም። እንዴ በዓመት በዓልማ ካልሰከርኩ ጠግቤ ካልበላው ምኑን ዓመት በዓል ሆነ ብሎ አፉን ሞልቶ የሚናገር ሞልቷል፣ በየቤቱ ሞልቷል። ለዚህ ነው ያለ ልክ አለ፣ ያለ ልክ በመብላት ያለ ልክ መጠንን ማለፍ ወገኖቼ እግዚአብሔርን ያስረሳል። መጠንን ማለፍ ወገኖቼ ኃጢአትን ያሰራል። አባቶች እንዲህ ይላሉ፣ ካልዘለሉ አይሰበሩ ይላል። አንዳንዴ ሰው ሲጠግብ ነው የሚሰበረው፣ ካልዘለሉ አይሰበሩ አልን። ይሄ ስጋዊ አባባል ነው። ብዙዎቻችን በነፍሳችን ዘለን ነፍሳችን ያሰበረ ሰዎች አሉ። በኃጢአት እየዘለን የኃጢአት ስብራት ነፍሳችን የተሰበረ ብዙ ሰዎች አለን። ወጌሻ የሚያስፈልግ ለዚህ ይመስለኛል ጸሎታችን ተሰሚነት ያጣው፣ ልመናችን ተሰሚነት ያጣው። ለምን? ሽባነና በአንድም በሌላ መንገድ ተሰብረና ያለ ልክ በመጠጣት አለ፣ ነውርን በመስራት አለ፣ በመዳራት በዘፈን በስካር የተመላለሳችሁበት ዘመን ይበቃል። ስካር ማለት ምንድን ነው? አንዳንድ ሰው በዘረኝነት የሰከረ አለ።
በዘረኝነት ስካርን ከመለኪያ ጋር ብቻ ታገናኙ። አንዳንዱ በዝሙት የሰከራል። አንዳንዱ ጉቦ በመብላት የሰከራል። አንዳንዱ በስርቆት የሰከራል። አንዳንዱ በጥላቻ የሰከራል። አንዳንዱ በአልበኝነት የሰከራል። ወገኖች ያለ ልክ በመጠጣት በስካር ዓለም የተመላለሳችሁበት ዘመን ይበቃል። ምናልባት ስለ ስካር ሳነሳ ይሄ ወንዱን ይመለከታል ይላል ሴቶች፣ ይሄማ ወንዱን ነው፣ እግዚአብሔር ይመስገን እኔ ሳልጠጣም ብላል። ስካሩ ምን አየ ነው አይደለም? ሐሜት ራሱን የቻለ ስካር። አንዳንዱ ሰው ካላማ የሚያቅበጠብጠው የሚያቁረጥምጣታለች። በሐሜት የሰከረ ሰውን በመስረቅ የሰውን ስጋ በመብላት አንዳንዷ በዘረኝነት የሰከረች አለች። አንዳንዷ በምኞት የሰከረች አለች። ይበቃኛል ማለት የለም። ሰው ባለው ነገር ይበቃኛል ብሎ እግዚአብሔርን ማመስገን ይበቃኛል። አንድ ልብስ ያለችው ትበቃኛለች፣ እችንም ያጣ አለ ተመስገን ማለት። አንድ ጫማ ያለው ተመስገን ጌታ ሆይ ይበቃኛል ብሎ እግዚአብሔርን ማመስገን። ለምን እንኳን ጫማ እግር የለውም ሰውም ስላለ፣ እግር የሌለው ስላለ አመሰግናለሁ ብሎ በምኞት ከመስከር ይልቅ ባለችን ነገር እግዚአብሔርን ስናመሰግን በረከት እናገኛለን። ያለ ልክ በመጠጣት ነውር ባለበት አለ፣ ነውር ባለበት፣ ነውር ባለበት የእግዚአብሔር መንፈስ ቅዱስ የለም። ሐሜት ባለበት ቦታ እግዚአብሔር የለም። ዘረኝነት በበዛበት ቦታ ላይ እግዚአብሔር የለም። ሌብነት ባለበት ቦታ ላይ እግዚአብሔር የለም። ጉቦ በሚበላበት ስፍራ ላይ እግዚአብሔር የለም። ያለ ልክ በመጠጣት መጠጥ ወገኖቼ፣ ያለ ልክ መብላት፣ ያለ ልክ መጠጣት ለጸሎት እንኳን ምቹ አይደለም፣ ከባድ ነው። እግዚአብሔርን ያስረሳ። ሰው ሲራብ ነው፣ ሰው ሲጠማ ነው፣ ሰው ሲቸገር ነው፣ ሰው ሲታመም ነው እግዚአብሔርን ስሙን የሚጠራው።
ባለሀብቱ እግዚአብሔር ትዝ የሚለው መቼ ከመሰላችሁ? ወደብ ላይ ያለው ንብረቱ ተወረሰ ሲባል አይ ፈጣሪ ምን አድርጌሃለሁ ወይ ሀብቱ ሲወድምበት ሲቃጠልበት ነው እግዚአብሔር ትዝ የሚለው። ቀን በጉልበቱ የዋለ ይመስለዋል፣ ማታም በስልጣኑ የሚነሳ ይመስለዋል። አምላኩን እንኳን አያመሰግንም። በላ፣ ጠጣ፣ ቢጃማውን አደረገ፣ ገባ። መዝሞልድ አልጋ ላይ በ200 እና በ300 የሚገዛ ፍራሽና አልጋ አለ። በ300 ሺህ ብር የገዛ ላይ ተኛል። ወገኖቼ አልጋንና ፍራሽን ገዛ ይሆናል እንጂ ሰላምንና እንቅልፍን ግን መግዛት አይቻልም፣ አይቻልም።
አንዳንዴ ይሄ ፍራሽ እንቅልፌን ነሳኝ፣ ሰላሜን ነሳኝ ብሎ በውድ ዋጋ የገዙትን ፍራሽ አውጥተው ወደ store የሚጥሉ ብዙ ሀብታሞች አሉ የምናውቃቸው። እንቅልፍ አጣው፣ ሰላሜን አጣው፣ ፍራሽ የሚያማርጡ በየአይነቱ
ሰላሜን አገኛለሁ ብሎ ግን በውድ ዋጋ ይገዛሉ። ግን አሁንም ሰላም የለም። ሰላም በማ ዘንድ ነው ያለው? ሰላም በማ ዘንድ ነው ያለው?
ድሃው ደግሞ ወገኖቼ ያችን ቆሎ ቆርጥሞ አልያ ሽልጦ ከምሸጠው ቂጣ ከምሸጠው ሴት ገዝቶ ያችን ቂጣ በቁሙ
እቤት እንኳን እስከሚደርስ እኮ ያስቸኩለዋል። ቀርደድ ቀርደድ ቀደድ አድርጎ እቤት ያለችን ውሃ ጥጥት አድርጎ የረባ እኮ አልጋ የለችው በሳር ፍራሽ ላይ ተኝቶ ከመቼው ነጋ ይላል። ያኛው ደግሞ ምነው ዛሬ ሌሊቱ ረዘመብኝ ይላል። ያልታደለ ማለት ይሄ ነው
ወገኖቼ። አየኸው፣ ሀብት ሀብቱን ገንዘብ ገንዘቡን ለእሱ ሰጠና ለአንተ ደግሞ ጤናና ሰላሙን ሰጠ። አባቶች እንዲህ ይላሉ፣ ጮማ በልቶ ብስና ጎመን በልቶ ጤና አሉ። እውነት ነው። ጮማ በልቶ ሰላምን ከማጣት ጮማ ቆርጦ ጤና ከምታጣ ጎመንን በልተህ
ውሃን ጠጥተህ ተመስገን ብሎ መነሳት ምን ያክል መታደል ነው። ሰው በሽታ ይገዛል። ሀብት እኮ ወገኖች፣ ሀብት እግዚአብሔር ከሌለበት ያ ሀብት አስጨናቂ እኮ ነው። ለዚህ እኮ ነው ያለ ልክ በመጠጣት በዘፈን አለ በነውር የተመላለሳችሁበት ዘመን ይበቃል። ብዙውን ጊዜ በየጭፈራ ቤት የምንገኘው እኛ ባለማተቦች ነን። ባለማተቦች በየጭፈራ ቤት የምንገኘው፣ በየሙዚቃ ቤት የምንገኘው እኛ ነን። አውደ ዓመት ሲመጣ በዓላትን ምክንያት አድርገን ለመጨፈር፣ ለመብላት፣ ለመስከር ምክንያት የምንፈልግ ቢባል ማን ነው ከተባለ ሌላው ሃይማኖት አለም፣ እኛው ኦርቶዶክሶች ነው። ሴቷም ክሯን እዚህ ላይ አንጠልጥላ መስቀል አልጣ ሕፃን ልጅ ቢዘል የማይደርስበት ቀሚስ ታደርጋለች። ከዛ በኋላ ቅን ቅን ነው። ከዛ በኋላ ከባድ እኮ ነው። ቅንድቡ ይሸለታል፣ ሽፋሽፍ ይለጠፋል፣ እዚህ ጋር ዱቄት ይከመራል፣ ከንፈር እዚህ ጋር ደግሞ ይሰፋል፣ መቀመጫ ይገዛል፣ ጥፍር ይለጠፋል። የራሷ የሆነ ነገር እንኳን የሌላት ምን ጉድ ነው! መድኃኔዓለም ያለፈው ዘመን ይበቃል አለ። በውበትሽ ያልተመካሽበት ዘመን፣ በውበትሽ እግዚአብሔርን ያላመሰገንሽበት ዘመን ይበቃል፣ ይበቃል። ያ በነውር የሄድንበት፣ ራሳችንን ለኃጢአት አሳልፈን የሰጠንበት ይበቃል። ለኃጢአት ለዲያብሎስ ፈረስ የሆንበት ዘመን ይበቃል አለ። ይበቃል። ያለፈው ዘመን ከዘመን ወደ ዘመን ያሸጋገርኳችሁ ቅድስናችሁ፣ ንጽህናችሁ፣ ጸሎታችሁ አይደለም አለ፣ ቸርነቴ ነው አለ። ለዚህ እኮ ነው ሰቆቃወ ኤርምያስ ያልጠፋ ነው ከእግዚአብሔር ምሕረት ቸርነት የተነሳ ነው አለ። በምን የተነሳ ነው አለ? በምን የተነሳ ነው አለ? ከእግዚአብሔር ምሕረት ቸርነት የተነሳ ነው አለ። ያልጠፋ ነው። እውነት ነው፣ እውነት ነው። መኪና ተገልብጦ የሞቱት ሰዎች፣ ከዛ የተረፍን ሰዎች ቅድስናችን ያተረፈን። 2017 ተኝተው ከሞቱት መካከል እኛ ተኝተን እንድንነቃ ያደረገን ቅድስናችን። 2017 ስራ ወጣለሁ ብለው መኪና ገጭቷቸው የሞቱት እኔ እና እናንተ ግን በሰላም የመጣን ወደ ቤታችን ቅድስናችን ነው። አይደለም፣ አይደለም። እግዚአብሔር ደውል ይደውላል፣ alarm ነው። እነዛን ሰዎች በዘመኑ ተመለሱ ብለዋል። አልመለስ ካለ የሰው ልጅ እንደወጣ ይቀራል፣ እንደተቀመጠ አይነሳም። እግዚአብሔር ይችልበታል፣ ቆንጥጦ መውጣት ይችልበታል። ቸርነቱ ነው የጠበቀን። እቺ 2018 ካላወቅንባት ወገኖቼ፣ የቀደመውን ኃጢአታችን እያሰብን ካላለቀስንባት፣ አሁንም 2017 እዝናና ነበረ፣ 2017 እንደፈለኩ እኳኳል ነበረ ብሎ መሄድ ካለ፣ 2017 ጤነኛ ከነበርሽ 2018 እግዚአብሔር ያልፈቀደው ሌላ ኮስሞቲክስ የምትጠቀሚ ከሆነ እግዚአብሔር አምላክ በበሽታ ሊገርፍሽ ይችላል። ስለዚህ መመለስ ያስፈልጋል። መመለስ ያለ ልክ የጠጣችሁበት ዘመን ይበቃል እኮ ነው። በዘፈን የተመላለሳችሁበት፣ አውደ ዓመት ሲመጣ በዘፈን እንጂ በዝማሬ ማሳለፍ የማንወድ እኛ ዝማሬ የምንከፍተው መዝሙር መክፈት ትዝ የሚለን በተለይ አውደ ዓመት ሲሆን ትንሽ እንከፍታለን። ግን የበለጠ መዝሙር መክፈት የምንፈልገው ጎረቤታችን መናፍቅ ሲሆን፣ ጴንጤ ከሆነች ወይ ጴንጤ ከሆነ ከፍ አድርጎ የእሱን መዝሙር ከከፈተ እኛም ከፍ እናደርጋለን። ቺከካ ምናምንቴ የሰይጣን ዘፈን ታሰማኛለች እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ሲከፍ አድርገው ያም ከፍ ያደርጋል፣ ይሄም ከፍ ያደርጋል። መደናቆር ይመጣል። መደናቆር። ያ ጎረቤት ጴንጤው ጎረቤታችን ቤቱን ለቆ ሲሄድ፣ አካባቢውን ለቆ ሲሄድ ያንን ካሴት ያንን ፍላሽ ወደ ዘፈን እንቀይረዋለን። እስኪ ጥሩ ዘፈን ጫንበት እንላለን።
ወገኖች እንዲህ አይነት ህይወት፣ ተልካሻ ህይወት እኮ ነው ያለን።
ቤተ ክርስቲያን ትዝ የሚለን አንዳንዶቹ ትዝ የሚላቸው እናንተን አለም እናንተን መሰል ነው። ሌሎቹ አንዳንድ ሰው ቤተ ክርስቲያን የሚመጣው ምን ሲሆን ነው? የጸሎት መጽሐፍ የሚያነሳው ከሰው ጋር ሲጣላ፣ ከጎረቤቱ ጋር ሲጣላ ነው። ጎረቤት ሲጠላው፣ መውጫ መግቢያ ሲያጣ ነጠላ እንደምንም አድርጎ ከአዟሪ ላይ ይገዛና የማይጸልይበትን መዝገበ ጸሎት ይይዝና ይሄዳል። ቢቻል ያ ሰውዬ እንዲያዩ ይፈልጋል። ያ የተጣላው ሰውዬ መድኃኔዓለም እያለ ይላል። ለምን ይኸው ሄጄ ላሳጣህ ነው ለቅዱስ ገብርኤል ማለት እኮ ነው። በሱ ቤት ሄጄ ላሳጣህ ነው፣ በቃ ልጸልይብህ ነው የሚለዋል። በተለይማ ትንሽ እቺ ዳዊት የሚደግም ሰው ካለ፣ እቺ ግፎሙ የሚለው ካለ፣ እሷን ደጋግሞ ደጋግሞ 64 ጊዜ ጠላቴን ግፋልኝ እያለ ማታ ብቻውን በዛ ቤት ውስጥ ሲጮህ ነው የሚያድረው። አንዳንድ ሰው ወገኖች፣
እግዚአብሔር በጊዜውም ባለጊዜውም እናመሰግነው እንጂ ሰው ሲጠላን የምንመጣ፣ ሰው ሲወደን እግዚአብሔር የምንረሳ፣ ስራ ስናጣ ቤተ እግዚአብሔር፣ ስራ ሲኖረን ደግሞ በየካፌ የምንሄድበት ዘመን መሆን የለበትም፣ መሆን የለበትም። ያለፈው ዘመን ይበቃል እኮ ነው። ያለፈው ዘመን የአሕዛብን ፍቃድ ያደረጋችሁበት በመዳራት አለ፣ በስጋ ምኞት ጣዖትን በማምለክ፣ ጣዖትን በማምለክ ወገኖች ስንት አይነት ጣዖት አምልከናል። ጣዖት ማምለክ ማለት ምን ማለት ነው?
ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እጅ እያለው የማይዳስስ ሐውልት ማቆም ነው እንዴ? እንደቀደሙት ጸሐፍት ፈሪሳውያን፣
እንደ ሰባ ነገሥታት፣ እንደነ አጵሎን አይደለም። ዛሬም ጣዖት የሆነብን ብዙ ነገሮች አሉ። አንዳንዱ ዘመዱ ጣዖት የሆነበት ሰው አለ። የሆነ አደጋ ሲደርስበት አሃ ነው
ግድ የለሽም እሰራልሻለሁ፣ ልጄ እኮ ፖሊስ ነው የሚል ሰው አለ።
ባሌ እኮ ሹማምንት ነው፣ ቆይ እሰራልሻለሁ የሚል ሰው አለ። በሰው መመካት ጣዖት ነው ወገኖች። በገንዘብ መመካት ጣዖት ነው። በትምህርት መመካት ጣዖት ነው። በውበት መመካት ጣዖት ነው። ጣዖትን ያመለካችሁበት ያለፈው ዘመን ይበቃል።
ስለዚህ እህቶች፣ እናቶች ከጣዖት ውጡ። ጣዖትን ከማምለክ
መዋባም ጥሩ ነው። አትዋቡ እያልኩ አይደለም። አትቆነጃችሁ እያልኩ አይደለም። ንጽህና አይኑራችሁ እያልኩ አይደለም። እግዚአብሔር ከነ ቆሻሻችን ይወደናል ያለ መጽሐፍ ቅዱስ ላይ የለም። እግዚአብሔር ንጹሕ አምላክ ነው። ንጹሕ ነገር ነው የሚስማማው። ግን ከክርስቶስ ነገር ውጭ የሆነ ነገር አንቀላቅል
ወገኖች፣
ልንቀላቅል አይገባም። እግዚአብሔር የሚገባንን ነገር ሰጥቶናል። የሚገባሽ ነገር ለአንቺ ይሄ ነው ካለ እሱን ተቀብለሽ ማመስገን በዛ በተሰጠሽ ነገር።
እኛ ግን አልጠግባይ ሲተፋ ያድራል እንደሚባለው እግዚአብሔር ከሰጠን ውጭ እንዴት ይቀራል? እግዚአብሔርም አይቅርብኝ ዓለሚቱም አትቅርብኝ የሚል ሰው አለ። የዓለም ኮስሞቲክስም አይቅርብኝ፣ መንፈሳዊነትም አይቅርብኝ። ቤተ ክርስቲያን ስንመጣ ሁሉ ነገር ይነሳል። እዚህ ጋርም ያለው ይላጣል።
አላስፈላጊ ነገሮች ጥፍሮች ሁሉ ይነሳሉ። ጥፍሮች ሁሉ ይነቃቀላል። ወገኖች
ደግሞ ፕሮግራም ሲኖር ደግሞ ወጣቶቿ ሳይሆን እናቶቻችንም እስኪ ጎሽ ይችን እስኪ አንሺልኝ ጎሽ ፀጉር ቤት ይገቡና ይችን አንሺ እስኪ እቺ ነገር ነጭ ነጭ በቀለች እባክሽ እስኪ አጥፊያት ጎሽ እከፍላለሁ አጥፉ በደንብ አድርገሽ እንዳይለቀለሙ ብቻ። እንዴት ነው የሚኖረው?
ይሄን እኮ ያጣለ ወገኖች፣ ሁለት ፀጉር ትውልዱ አልታደለም ሁለት ፀጉር ለማብቀል። ትናንት አይተነው ዛሬ ሞተ ነው። ጠዋት አይተነው ማታ ታመመ ነው። ወገኖች ትልቅ ሰውና የድሮ ዕቃ እኮ ውድ ሆኗል በአሁኑ ዘመን። ሁሉ ነገር ይረስ ይረስ ሆኗል። ሞታችን የተፋጠነ ነው። እድሜያችን አጭር ነው። ለምን? ከመከራ ከስቃይ የተነሳ።
ምሪቷ አቤቱታ እያቀረበች ነው። ጌታ ሆይ በቶሎ ና ትላለች። በቶሎ ና፣ ና ተረከበኝ ትላለች ምድር። ና ተረከበኝ፣ አረከሱኝ፣ መሸከም አቃተኝ ትላለች። ጌታ ሆይ ቶሎ ና፣ ቶሎ ዓለምን አሳልፈው ትላለች። ታዲያ በዚህ ዘመን፣ በዚህ እግዚአብሔር በተረሳበት ዘመን፣ ዕድሜ እንደ ጣራ በራቀበት፣ እንደ ሰማይ በራቀበት ዘመን
ሁለት ሽበት ማብቀል መታደል አይደለም? ዘውድ እኮ ነው። ዘውድ፣ ዘውድ እኮ ነው።
ይሄንን ክብራችን ያጣንበት ወገኖች፣ ለዚህ ነው ጣዖትን ማምለክ፣ ጣዖትን ማምለክ ያመለካችሁበት ዘመን ይበቃል። እግዚአብሔር በሰጠን ውበት ተመስገን አለማለት
እንዴ! ጥቂት እኮ ወገኖች፣ እናንተ እኮ አይደላችሁ። ይሄን ስል እናንተን እያልኩ አይደለም። ከእናንተ ጀርባ አሉ ብዙ ሀብታሞች፣
በእግዚአብሔር እጅ ስራ የሚገቡ፣ ቆዳችን ተሸበሸበ ብለው ሄደው ማስወጠር የሚፈልጉ እንደ ሀገር። አዎ፣ ከንፈሬ ተለቀ፣ ከንፈሬን ቆርጬ እንደገና ፕላስቲክ ላሳሽገው።
ምን ጉድ ነው?
ምን አይነት ዘመን ላይ ነው? ያለፈው ዘመን ይበቃል።
ጋሼም እኮ አለ እዚህ ጋር፣ ፀጉር ቤት ይገባና እሱ ጎሽ እስኪ ማቅለሚያ የለም እንዴ? በማቅለሚያ ያጥፋልኝ እባክህ። ይሄ ሽበት እኮ እባክህ መጣ ያለ ጊዜ።
ምን ያለ ጊዜ? በጊዜ ነው የመጣው። ተመስገን አትልም እንዴ? እንዴ፣ ያለ ጊዜ ክፉ ነገር የምትናገረው አንተ ምን ለመሆን ነው? ከዚህ በኋላ
አስቸጋሪ ነው። ሰውየው የመጀመሪያ ሚስት አለችው በቤት፣ የልጅነት ሚስቱ፣ አብረው አድገዋል። አብረው እያረጁ ነው። መቼም ስጋ ቢያረጅ ልብ አያረጅም አይደል? ልብ እኮ ደፋር ነው። ልብ አያረጅም፣ ከባድ ነው። እና ሰውየው አንዳንዴ ወጣ ሲል ይቀላውጣል። ገብቷችኋል አይደል? ይቀላውጣል። እና ገንዘብ ስላለው አንዳንዴ ገንዘብ ነው ወገኖቼ ወደ ኃጢአት የሚወስደው። ልጁ የምትሆነውን ይይዛል ኮረዳ። እቤት ያለችው አታውቅም። የት ሄድክ ሲባል በስራ ምክንያት ዘመድ ጥየቃ ጓደኛዬ ጋር እያለ እዛ ይውላል፣ እዛ ያድራል። እቤት እዛ ሲሄድ ያቺ ኮረዳዋ ደግሞ ጓደኞቹ አይተው ምን ነው ያሺ ጓደኛ ሽማግሌ ነው እንዳይባልበት፣ ሽበት የከበበ ነው እንዳይባል፣ ሽበታም ነው እንዳይባል ትቆምና ሽበት ሽበቱን ትነቅላለች። የዛ ሽማግሌ የባሏን። ሚስትየዋ ደግሞ እቤት ሲመጣ ደግሞ ጥቁር ጥቁሩን ትነቅላለች። አስቡት እንግዲህ መጨረሻው ምን እንደሚሆን። ኮረዳዋ ነጭ ነጩን ስትነቅል፣ እቤት ያለችዋ ደግሞ ጸጉር ላበጥራ ደግሞ ጥቁር ጥቁሩን ስትነቅለው ሰውየው ውሃ ሙቋ የተደፋበት ዶሮ ሆኖ ቁጭ ነው። ከዛ በኋላ ተላልጦ ቁጭ ነው። ወገኖች ግድ የለንም።
ያለፈው ዘመን ይበቃል። በኃጢአት የሄድንበት የተዳራንበት ያለፈው ዘመን ይበቃል። የአሕዛብን ፍቃድ ያደረጋችሁበት፣ ጣዖትን ያመለካችሁበት፣ ያለ ልክ የጠጣችሁበት፣ በስካር በዘፈን የተመላለሳችሁበት ዘመን ይበቃል አለ። ልካችን ያለፍንበት በአውደ ዓመት ማን ያልሰከረ? በአውደ ዓመት በልቶ ያልጨነቀው ያልታመመን ማን ያለ?
እዛም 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 በልቶ ዝም ብሎ ብቻ አንዳሳ ጨነቀኝ እባክህ፣ ምንድን ነው ሆዴን ነፋኝ። የፈረደበት አለ መበተኛ የምትባል፣ እሷንም ጠጥተህ ደግሞ እሷ ፍንክች አልበትን ያለችው ኮብልስቶን የሆነበት ሰው እኮ አለ። በልቶ ኮብልስቶን የሆነበት ሰው አለ። አስቸጋሪ እኮ ወገኖች።
መብላት ካለብንስ የክርስቶስን ስጋውን ነው። መጠጣት ካለብንስ በዕለተ ዓርብ ያፈሰሰውን ደሙን ነው። መደሰት ካለብን ዝማሬውን ከፍተን ነው። ማመስገን ካለብን አምላካችን ከዘመን ወደ ዘመን ወደ ምሕረት አደባባይ ስላመጣኝ አመሰግናለሁ። በአንድም በሌላ መንገድ
ጥሩምባ ተነፍቶ የቀበርናቸው ዘመዶች ይኖራሉ፣ አሊያም የእድር አባላቶች ይኖራሉ። ከዛ መሃል ግን እግዚአብሔር አምላክ ሳይቀላቅለን
በሰላም ስለጠበቀን እግዚአብሔር ልናመሰግነው ይገባል። እባካችሁ ወገኖች፣ ያለ ልክ በመጠጣት ነውር ባለበት የተመላለሳችሁበት ዘመን ይበቃል። ያለፈው ዘመን ይበቃል። ርዕሳችን ነው። ኢሳይያስ 55 ቁጥር 8 እንዲህ አለ፣ ሐሳቤ እንደ ሐሳባችሁ፣ መንገዴ እንደ መንገዳችሁ፣ መንገዳችሁ እንደ መንገዴ አይደለም ይላል እግዚአብሔር አለ። ሐሳቤ እንደ ሐሳባችሁ አይደለም፣ መንገዳችሁም አለ እንደ መንገዴ አይደለም ይላል እግዚአብሔር። እውነት ነው። ሐሳባችን እንደ እግዚአብሔር አይደለም። መንገዳችን ከእግዚአብሔር መንገድ ጋር አልተገናኘ። ሐሳባችን እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር መንገድ፣ እንደ እግዚአብሔር ሕግማ ብንኖር ወገኖች በኢትዮጵያ ውስጥ ብዙ መከራ ባልሰማን ነበር። መተላለቅ ባልበዛ ነበረ። መጨካከን ባልበዛ ነበረ። ጥላቻ ባልነበረ። ዛሬ ወገኖች እርስ በርሱ ማይባላ፣ እርስ በርሱ ማይጣላ ማን አለ? ድሮ ባዕዳ ለባዕዳ ነበር። ዛሬ እኮ ዘመድ ከዘመድ እኮ የሚባላ ቤት ይቁጠረው። ካክስቱ ጋር ያልተጣላ፣ ካጎቱ ጋር ያልተጣላ፣ ከወንድሙ ጋር ያልተጣላ፣ ከእህቱ ጋር ያልተጣላ የለም። ቢፈተሽ በእግዚአብሔር መነጽር ቢታይ የለም፣ ብዙ ወጥቷል። እባካችሁ ወገኖች ግድ የላችሁ፣ ሰላም ይኑረን፣ ሰላም ይኑረን፣ ፍቅር ይኑረን። እግዚአብሔር ፍቅር ነው ለሞት ያደረሰው። ሐሳባችሁ ከሐሳቤ አለ፣ መንገዳችሁ ከመንገዴ በጣም የተራራቀ ነው አለ። አልተገናኘም። ምሕረቱን እንዳናገኝ፣ ምሕረቱን እንዲሰጠን ካስፈለገ ከእግዚአብሔር ጋር ልንገናኝ ያስፈልጋል ወገኖች፣ ከእግዚአብሔር ጋር ያስፈልጋል። እንዲህ ይላል ኢሳይያስ ምዕራፍ 55 አሁንም ቁጥር 9፣ ሰማይ ከምድር ከፍ እንደሚል፣ ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ በጣም ከፍ ያለ ነው አለ። ሰማይ ከምድር ከፍ እንደሚል ሁሉ አለ የእናንተ ሐሳብና የኔ ሐሳብ በጣም ሰማይና ምድር ነው አለ። ከፍ ያለ ነው አለ። አልተገናኘንም አለ። አልተገናኘንም። አለመገናኘት እኮ ነው ችግር የሆነው። አይታችኋል። ከሩቅ ቤተሰቦቻችሁ ጋር ስልክ ስታወሩ፣ ክፍለ ሀገር ካለ ሰው ጋር እያወራችሁ ቆንጆ ወሬ ቁርጥ ቁርጥ እያለ ኧረ አልተሰማኝም ተቆራረጠ እንላለን። አዎ ተቆራረጠ፣ እስቲ ቦታ ቀይር እንላለን። ወንድሜ እህቴ፣ ጸሎትሽ በእግዚአብሔር ቤት ተሰሚነት እንዲኖረው ካስፈለገ ቦታ ቀይሪ፣ ቦታ ቀይር። እየተቆራረጠ አስቸግሯል። ከእግዚአብሔር ጋር እንዳትገናኝ ኔትወርኩ እየተቆራረጠ ነው። የምኑ የመሰማት ወደ እግዚአብሔር ፊት ጾም፣ ጸሎት፣ ስግደት፣ ድካም እግዚአብሔር እንዲሰማው ካስፈለገ ቦታ ቀይር፣ ቦታ ቀይር። በቁማሩ ስፍራ ሆነ እግዚአብሔር ብትለው አይሰማህ፣ ይቆራረጣል። በዝሙቱ መንደር እግዚአብሔር ወይ ብትዩ እግዚአብሔር አይሰማሽም። ለምን? እግዚአብሔር በዛ በዝሙቱ ቦታ የለም፣ ይቆራረጣል። በሲኒና በረከቦቱ ስር ሆነሽ መድኃኔዓለም ብትዩ እግዚአብሔር አይመጣም። ለምን? የረከቦቱም የሲኒውም የአንቺም አምላክ መድኃኔዓለም አንድ ነውና። ከዛ ውጪ ቦታ ቀይሪ። ይሄን ስል ቡና አትጠጪ እያልኩሽ አይደለም። ይሄን ስል ቡና አትጠጣ እያልኩ አይደለም። ግን ከቡናው ጀርባ የሚመጡ ክፉ ነገሮችን ግን መቀየር ያስፈልጋል። ሐሜት፣ አጓጉል አምልኮ፣ ረከቦቱን አትራመጂ፣ ማጨሻውን አትራመድ፣ በቡና ሰዓት ሳፈላ ውቃቤን አታስደንግጥ የሚሉ አሉ። ስንት ሰው አለ ዘመን መለወጫ ላይ በየደጁ የወደቀበት። ይህን ጊዜ አንሾሽላ፣ ሎሚ ወዘተ፣ ቂጣ፣ ቆሎ፣ ስንት ሰው የወደቀበት ሰው አለ በየደጁ ላይ። አሁን ግማሹ በስመ አብ ወወልድ ወመንፈስ ቅዱስ ደግሞ ምናምናቸውን ደግሞ ጥለውብኝ ሄዱ። አይ መድኃኔዓለም ብሎ የፈራ ሰው ደግሞ አለ። አንዳንዱ ደግሞ እግዚአብሔር ይመስገን ብሎ ጸበሉን እርጨት እርጨት አድርጎ በመስቀል ምልክት አማትቦ ሎሚውንም ብድግ እያደረገ እያሸተተ ቂጣውም ደግሞ ፈጣሪ ሆይ ግፋት በልብኝ ብሎ ቁርስ አድርጎ በልቶ ሌላውን ጥግ ያስያዘ ይኖራል። ሌላው ደግሞ ረግጭ ይሆን እንዴ ወይኔ እድሌ እግሬ በቃ አበጠ ይሄ ደንቀራ እያለ ደግሞ የደነገጠ ይኖራል። ወንድሜ፣ እህቴ፣ እናቴ ደግሜ ልሻለሁ፣ ሎሚን እኛ የምናውቀው የዛፍ ፍሬ እንጂ ሰውን ሽባ በማድረጉ አናውቀው። እህልን በእህልነቱ እንጂ ደንቀራ አይደለም። እዛው ባለቤት ይወቀው፣ እዛው አስጠንቋዩም ጠንቋዩም ይወቁት። እኛ ግን የማንን? አረ እኛ የማንን? እኛ የማንን? እግዚአብሔር ከኛ ጋር ያለው እባብንም ጊንጥንም እንድንረማመድ ስልጣን ሰጥቶናል። እግዚአብሔር ስሙ የተመሰገነ ይሁን። ወገኖች፣ እግዚአብሔር ስሙ የተመሰገነ። የምን መፍራት? ያለፈው ዘመን ይበቃላል። ያለፈው ዘመን በፍርሃት የተመላለሳችሁበት፣ በእምነተ ጎዶሎነት የተመላለሳችሁበት ዘመን፣ በእምነተ ጎዶሎነት፣ በጥርጥር ባለማመን የተመላለሳችሁበት ዘመን ይበቃል። ማመን ነው ካንቺ የሚጠበቅ ማመን። ሎሚ ረገጥኩኝ፣ እንሾሽላ ረገጥኩኝ፣ ቂጣው ነካኝ፣ ደሙ ነካኝ፣ አይ ተገንዞ ወደቀ፣ ጥቁር ድመት ወደቀ። እዛው የድመቱ ባለቤት ይወቃው። አንቺ ጋር ኃይል እኮ አለ፣ ኃይል አለ። መስቀል ምናችን ነው? አረ መስቀል ምናችን ነው? ታዲያ ለስም ነው እንደ ኃይል ብቻ? ኃይል እኮ ያለ እኮ ከመከራ የሚያስመልስ ነው። አባቶቻችን በመስቀላቸው አማትበው የነደደውን እሳት ውሃ አድርገዋል። አባቶቻችን በመስቀላቸው አማትበው ሞትን ወደ ሕይወት ተሻግረዋል። አባቶቻችን በመስቀል አማትበው መርዙን ጠጥተው ሰውነታቸውን ለምልመዋል። ማስረጃ ከተባለ እነ ቅዱስ ጊዮርጊስ በረከቱ ይደርብና እነ ቅዱስ ጊዮርጊስ አስማተኛ፣ ሟርተኛ፣ ጠንቋይ ተሰብስቦ የጊዮርጊስን የሚገል ሰው ካለ የመንግስት እኩሌታዬን እሰጣለሁ አለ ዱዲያኖስ። የመንግስት ግማሽ እሰጣለሁ፣ የፈለገውን ወርቅ እሰጠዋለሁ፣ ብቻ ጊዮርጊስ የሚባለው ወጣት እንዲገልኝ አስማተኛ እፈልጋለሁ አለ። ምራ አስማተኛ መጣ። ብር ከባድ አይደለም? ብር ከባድ እኮ እሰጣለሁ ሲባል ሁሉም ከጎሬ ወጣ ወጣ፣ እኔ አድናለሁ፣ እኔ እገላለሁ አለ። ምልክት አሳይ ተባለ። አንደኛው ላም አምጡልኝ አለ። ላም አምጡ ላም አለ። አስማተኛው ላሟን በጆሮዋ ገባና ሲላት ከሁለት ስንጥቅ አለች። ከሁለት ባለሙያ እንደከፈላት ስንጥቅ። ዱዲያኖስ ደነገጠ። አንተ ሳለ የዚህን የክርስቲያን ሴራ ስራውን አስማቱን ታከሽፋለህ። ላሟን ከሁለት ከሰነጠቅማ አሉ። ሌሎቹ መጡና የያዙትን አፈር ሲሉት ቤንዚን እንደተከፈከፈበት እንጨት አፈሩ ነደደ። ተአምር ነው አለ። ተረባርባችሁ ይሄን ሰውዬ ብቻ ግደሉልኝ፣ በቃ ሀብት ንብረት እሰጣቸዋለሁ አለ። ለምን በቁመናዬ በሕይወቴ አገሬ ሊወርስብኝ ነው፣ ስልጣኔ ሊቀማ ነው የመጣው። ይሄ ከቤሩት የመጣ የ20 ዓመት ብላቴና አምላክ ወልድ አምላክ እያለ ወንጌል የሚሰብክ ሰባ ነገሥታትን የሚቃወም አጵሎንን የሚሰድብ ቶሎ ብላችሁ አጥፉልኛል። እነዚህ አስማተኞች ምልክት አሳይተዋልና ቀምመው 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 ሁሉን የወንዙን ጨለማ ገዢ ጠንቋይ ሁሉ ጠራ ጠራ፣ አጋንንትን ሳቡ ሳቡና ደገሙና ሰጡት ለቅዱስ ጊዮርጊስ። ይሄ ገና የ20 ዓመት ብላቴና ሩጦ ያልጠገበ ቅዱስ ጊዮርጊስ የእግዚአብሔር መንፈስ ቅዱስ ያሰከረው ሕዝብ ሁሉ ተሰበሰበ።
ላሟ ከሁለት ስትሰነጠቅ ያየ፣ አፈሩን ወደ እሳት ሲቀይሩ ያየ፣ የሞተባቸውን ቤተሰቦቻቸውን በምታት አስነሱላቸው። የሞተውን ቤተሰብ የኔ ደግሞ ይሄ ነው አለ። ተነስ ሲለው የሞተው ሰው እየተነሳ እናንተ በቃ ታድናላችሁ፣ ይሄ ሰው ግን ትገላላችሁ አለ ዱዲያኖስ። ደገሙና ሰጡት። ቅዱስ ጊዮርጊስ ኃይሉማ ነበረ? ኃይሉማ ነበረ? እግዚአብሔር ነበር ወገኖች። ስለዚህ ፊቱ ወደ ምስራቅ አደረገና የምስራቁ ባለቤት መድኃኔ ዓለም ነው። የምዕራቡ ባለቤት ደግሞ የጨለማ ንጉሥ ዲያብሎስ ነው። ፊቱን ወደ ምስራቅ አድርጎ ሶስት ጊዜ አመተበ። ከዚህ በኋላ ቅዱስ ጊዮርጊስ ጠምቶት ነበርና ከመጣሽ ማርያም ታምጣሽ አለና ደቅ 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 አድርጎ ጠጣ። እንደ ከብቷ ካሁን ካሁን ወድቆ ነፍስ ከስጋው ይለያል ሲባል ቅዱስ ጊዮርጊስ ጭራሽ ሰውነቱ እንደ ፀሐይ አበራ። እፊቱ መቆም አቃታቸው። እነዛ የደገሙ ሰዎች ሁሉ እየመጡ እግሩ ስር ወደቁለት። እግሩ ስር ወደቁ። የማን ኃይል ላይ ስላለ ነው? ወንድሞች እህቶች፣ ያያችሁት ማመን እንዲህ ነው። ማመን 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 እዚህ ጋር ነው። አየህ፣ በእግዚአብሔር ካመናችሁ ይሞታል የተባልከው ትድናለህ። አንዳንዴ ሰው ይገፋል፣ ሰው ይገፋችኋል። መድኃኔዓለም ምስክሬ ነው። ተገፉ፣ ገፊ ግን አትሁኑ። እግዚአብሔር ደህና ቦታ ሊያደርሳችሁ ሲል፣ አዎ እግዚአብሔር በጠላቶቻችሁ ላይ ከፍ ሊያደርጋችሁ ሲፈልግ ልትገፉ ትችላላችሁ። እናንተ ግን ገፊ አትሁኑ፣ ገፊ አትሁኑ። በአንድም በሌላ መንገድ ዛሬ ብዙ ገፊዎች አሉ። በመንፈሳዊ ቤትም በዓለማዊ መገፋፋት የበዛበት ቅናት የበዛበት ዘመን ላይ ደርሰናል። ቅናት አንተ ለብሰህ ስላማረብህ ብቻ የሚቀና ሰው አለ። እኔ እኮ ታምሜ አላቅም ስላልክ ብቻ እንዴት አልታመመም ብሎ የሚቀናብህ ሰው አለ። አንተ ተናግረህ ንግግር ሰው ስለወደደው ብቻ እንዴት አባቱ ሰው ወደደ ደንቆሮ የሚል ሰው አለ። ደንቆሮ ራሱ ነው። እግዚአብሔር ሰጠህ። ጸጋ ከሰጠስ፣ መወደድ ከሰጠስ፣ ሞገስ ካደለስ በረከቱ አይደርብንና እናታችን ቅድስት ክርስቶስ ሰምራ የእግዚአብሔርን ጸጋ ይታደሉታል እንጂ በትግል አይገኝም አለች። እውነት ነው ወገኖች። አንዳንዴ መደመጥ በእውቀት ብዛት የሚመስላቸው ሰዎች አሉ። ብዙ መጽሐፍትን በማንበብ የሚመስላቸው ሰዎች አሉ። ብዙ በመማር ይመስላቸዋል። አይደለም። መማርማ አርዮስም ተምረዋል። ምን ጠቀመው? ውድቀት ነው፣ ውድቀት። መማርማ ዴማስም ተምሯል። ምን ጠቀመው? ክህደት፣ ክህደት። ከትምህርቱም ከእውቀቱም መጀመሪያ ጸጋ ይበልጣል። ጸጋ መድኃኔዓለም ጸጋውን ያብዛላችሁ። በሄዳችሁበት ቦታ ሁሉ መድኃኔዓለም ሞገስ ይሁናችሁ ወገኖች። እግዚአብሔር ሞገስ ሲሆን ከባድ ሞገስ። ስለዚህ መደንገጥ አያስፈልግም። ያለፈው ዘመን ይበቃል። መንገዳችሁ ከመንገዴ አልተገናኘም። ሐሳባችሁ ከሐሳቤ አልተገናኘም። መሬት ሰማይ ከመሬት ከፍ እንደሚል እናንተም ከፍ ብሏል። ልዩነት አለ በመሃላችን አለ ልዩነት አለ። አላመንበትማ፣ አላመንም። እግዚአብሔርን ትወዱታላችሁ፣ ትወዱታላችሁ። ሁላችሁም ታምናላችሁ፣ በቃሉ ታምናላችሁ ማርያምን። እሺ አሁን ዛሬ ወደ ቤት መሄድ የለም፣ ቀጥታ እግዚአብሔር እስራኤልን የመራ እግዚአብሔር እኛንም ይመራናል ብለን እስኪ አሁን እንሂድ ብላችሁ ትሄዳላችሁ? ኧረ ተው ተው፣ ሰው ወዳችሁ በማርያም ትሄዳላችሁ። ግን ጥቂት ሰው ልትከተሉ ትችላላችሁ። ጥቂት ሰው ምናልባት የቤት ኪራይ የመረረው፣ ስራ ያጣ፣ ምን አባቱ ኖሬም አልጠቀምኩ እንደው መሄድ አግኝቼ ነው ጥሩ ያለ፣ ግን ማርያምን ነው የምላችሁ። ይኸው በአዲሱ ዓመት ቤቱን ያስመረቀ ሰው ኧረ እባክህ ጠላቴ ብን ይበል አንተ እዛው ብንበል የሚል አለ። አሁን መሃላችን እዚሁ የውጭ ጉዳይ የጀመረ፣ አሜሪካን እየጠበቀ ያለ ሰነፍ የባልቴት ጥቅስ እየጠቀሱ ዝቅ ዝቅ ማለት፣ ቤተክርስቲያን እየተቃጠለ፣ ቤተክርስቲያን እየፈረሰ፣ ወንድም እየሞተ ዝም ማለት ይሄ ሃይማኖት አይደለም። አባቶቻችን ዋጋ የከፈሉት፣ ደማቸውን አፍስሰው አጥንታቸውን የከሰከሱት ለሃይማኖት ነው። ለዚህ ነው ያለፈው ዘመን ይበቃል አለ። ተጣጥላችሁ ይላል ነው። ሁላችን ኦርቶዶክሶች ነን። ማርያምን ነው የምላችሁ። እስኪ እርስ በርሳችን እንዋደድ። ከጎንሽ ቁጭ ያለችውን፣ ከጎን ቁጭ ያለውን እስኪ ተዋወቁት። ምንድን ነው የሚያስፈራችሁ? ቀንድ የለውም እኮ፣ ጅራት የለውም፣ አውሬ አይደለም፣ ጭራቅ አይበላም። ወንድምህ ነው፣ እህትሽ ነች ከጎንሽ ቁጭ ያለችው፣ እናትሽ ነች። እስኪ ተዋወቁ። ምን አለ? ቤተ እግዚአብሔር እኮ የፍቅር ቦታ እኮ ነች። በክርስቶስ አንድ እኮ ነን። ልጆችዎት ቢክድዎትም እኔ አልከዳዎትም፣ እማዬ ልጅሽ ሆናለሁ ሲበያት ከጎንሽ ያለችዋል። ምንድን ነው እንዳንዋደድ ያደረግን? ለምንድን ነው እንዳንፋቀር ያደረግን? መጥቶ ተምሮ ብቻ ብትን ማለት ሁልጊዜ። ኧረ ተው ግድ የላችሁ ሆነ። ክፉ ሰው እንኳን ቢሆን እንኳን ለክፉ ቀን ይጠቅማቸዋል። ክፉ ሰው እንኳን ቢሆን ለክፉ ለችግር ቀን ይጠቅማል። ወገኖች፣ ክፉ ክፉ ነው ብላችሁ አትቃወሙት። ማርያምን ነው ብላችሁ፣ ክፉን ክፉ ነው ብላችሁ አትቃወሙት። ለችግር ቀን ይደርሳል። ያ ችግር፣ ያ ክፉ ሰው የተባለ ግድ የላችሁም፣ ቅረቡ፣ ተዋወቁ። አባታችሁ ላይ ከተባለ በኋላ ብትና አብሮ አይደለም። ከጎን ቁጭ ያለው ሲዘመር ማን ልበል ወንድሜ፣ ስም ማን ይባላል? እኔ እከሌ ይባላል። እህቴ ማን ይባላል ስምሽ? እከሌ ይባላል። ከዛስ መተባበር ይመጣል። አንዱ ለአንዱ መድኃኒት ነው። አንዱ ለአንዱ ብርሃን ነው። አንዱ ለአንዱ ሐኪም ነው። እስኪ ሐኪም ይሁናት። የቆሰለች እህት ትኖራለች፣ የቆሰለች እናት ትኖራለች መሃላችን። እስኪ ሐኪማት ከጎኗ ቁጭ ያልሽው አስተቃየራችሁ ሂዱ። እስኪ ሀሳብ ሀሳብ በሳምንት ሰው ይበለኝ፣ እስኪ ሳምንት እንገናኝ። ደግሞ ሳምንት ስትገናኙ ደግሞ ትንሽ ሰዓት አብሮ ማውራት ቀጥሎ ከዛ በኋላ ምን ይመጣል? መገናኘት ይመጣል። ፍቅራችሁ እየጠበቀ ይመጣል። በፍቅር መካከል ማን ይገኛል? ኧረ ማን ይገኛል? ኧረ ማን ይገኛል? እግዚአብሔር ይገኛል። ያ ልዩነትን ይሰብክ የነበረው፣ ልዩነትን ያሰፋ የነበረው ሰይጣን ከኔና ከእናንተ ይርቃል። እባካችሁ እንዋደድ። ያለፈው ዘመን ይበቃል አለ። ይሄ በጎሪጥ የተያየንበት ያለፈው ዘመን ይበቃል። ቁጭ ብለን ተምረን ተነጣጥለን የሄድንበት ዘመን ይበቃል። አንድ እንሁን። አሁን እንኳን ተነጣጥለን በዚህ ዘመን እንኳን ተነጣጥለን እንኳን በጎሪጥ ተለያይተን አይደለም፣ ህብረት ኖሮንም ይሄን ዓለም ማሸነፍ አንችልም ወገኖች፣ እግዚአብሔርን ካልያዝን በስተቀር። ስለዚህ እንጠንቀቅ።